እሺ፣ የመጀመሪያውን መስመር አንብቢያት እስቲ።
አሁን እኔ ያመጣሁልህን እሱ ላይ ብቻ ብናወራ ወደ ሌላ ትወስደኛለህ። I offered your prayer to the Lord.
ያመጣሽውን ጥቅስ አንብቢ ስትባይ እንዴ ጦቢት "When you and Sarah pray to the Lord" ወደ እግዚአብሔር ስትጸልዩ እኮ ነው ያለው። ወደ መልአክ ጸልየዋል እንዴ እዚህ ጋር?
እሺ፣ እሱም እንደዛ ቢሆንም አንተ እንደተረዳኸው ወደ መልአኩ አልጸለይም፣ ወደ እግዚአብሔር ጸለዩ። መልአኩ ግን ይህን ጸሎት ሰምቶ ጸሎታቸው ወደ እግዚአብሔር አቀርበዋል።
12 ላይ ሳይሆን 16 ላይ ነው ቁጥሩ። ቁጥሩ 16 ላይ።
በጌታ ስም ማስያስ mute አድርግ።
16 ላይ።
Mute አድርግ።
ዋ ምንድን ነው እጭ እናንተ ደግሞ አሁን እንግዲህ አሁን አንተን ብሎ እንትን ስናደርግህ አላናግር አላችሁኝ ትላለህ። ትወያያለሽ። እሺ ወንድም ማለት ችግር የለውም።
አይ ማስተካከል እኮ ነው። እዛ ላይ ሄደህ ይሆን ያልኩት።
Mute አድርግ እንዴ።
እሺ ችግር የለም፣ ችግር የለም። እሺ።
አይ አሁን ወንድማችን ያነሳውም similar idea አለው።
እሺ ይኸው ቆይ።
አትፍሩ። አዎ፣ don't be afraid, everything is all right. Always remember to praise God. He wanted me to come and help you. I did not come on my own, so sing God praise as long as you live ያለው ነው። I mean በቀጥታ ይሄን
እንደዛ የሚል ነገር የለም። እርግጠኛ ስለሆነ
ቆይ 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 ቆይ፣ ኧረ ቃሌ እንዴ እያለፍን ነው እንዴ የምናወራው? 16 ላይ ክፈትና አንብበው። 16 ላይ ነው።
ጦቢያስ ይኸው Tobit and Tobias were
No ቃሌ ቆይ አንዴ።
Ground ነው።
ቆይ አንዴ ቆይ አንዴ፣ መሲያስ ነው አይደለ? 16 ላይ ነው ያልከውን ክፈትና mic አንብበውና ፍታው።
ጥሩ፣ yeah እንደውም ጥሩ አድርገሃል። ፍታው፣ ክፈት mic።
Please መሲያስ ክፈተው mic። Comment ላይም በጣም ስትጽፍ ስለነበረ ክፈተውና ይኸው አንብበውና ፍታው።
እሺ። ቁጥር 16 ላይ፣ 12 16 ላይ።
አሳየው ቃሌ፣ 12 16 እንደሆነ አሳየው አንዴ።
እኔ አማርኛውን ነው ያዝኩት።
12።
ለማንኛውም
12 16 ሂድ።
እንግሊዝኛው ላይ እንትን ካለ ያው
አንብበው አሁን።
እኔ አማርኛውን አነብልሃለሁ።
16 12 16ን አንብበው please።
እኮ እያነበብኩ ነው። ስማኝ።
ይኸው እንግሊዝኛውን አንብበው።
ቆይ አማርኛውን አንብብ
እንግሊዝኛውን አላነበብኩም፣ አማርኛውን ነው ያዝኩት እኔ።
ችግር የለውም። አንብብ አንብብ፣ ችግር የለውም። አንብብ።
አማርኛውን ላነብልህ።
አንብብ።
የቅዱሳንን ጸሎት ከሚያሳርጉ፣ ወደ ከበረው ወደ እግዚአብሔር ጌትነትም ከሚያገቡ ከከበሩ ከሰባት አለቆች አንዱ አለቃ እኔ ሩፋኤል ነኝ አላቸው ይላል።
ወደ መላእክት ስለመጸለይ ምንድን ነው የሚያወራው እሱ?
እ?
ወደ መላእክት ስለመጸለይ ምንድን ነው የሚያወራው እሱ?
የቅዱሳን ጸሎት ወደ መልአክ ይጸልያሉ፣ እነሱ እሱ ደግሞ ያሳርግላቸዋል ነው።
የቱ ጋር ወደ መልአክ ይጸልያሉ የሚል ያለው እሱ ያነበበው?
እሱ ያለችው ሀሳብ ያንን ነው። 16 ላይ።
በቃ mute አድርግ።
I am ሩፋኤል ያለችው እሱ ነው።
በቃ mute አድርግ።
አሁን እንደዛ አትበል እባክህ። አሁን
Mute አድርግ፣ ካልሆነ ውረድ እንዴ።
አስቺ አስወጣው please።
ወንድማችን አሁን ይኸውልህ በቃ እድል ተሰጠህ አይደለ? አቅርብ ተባልክ፣ ያቀረብከው ላይ አልተገኘም። ስለዚህ አሁን ዝጋው በቃ። ይሄ
ኧረ ቤቲ።
18ን ቃሌ ቃሌ please አንዴ አንዴ ብቻ።
እንዴት ነው ግን ያልተገኘ ወይ እናንተ በጌታ ስም እግዚአብሔር የፈራ ብናገር ወደ እግዚአብሔር ጸሎትን ሰምቼ ማቀርብ እኔ ሩፋኤል ነኝ ካለ መላእክት ጸሎታችን ሰምተው ወደ እግዚአብሔር ያቀርባሉ ማለት ነው።
18 ኧረ በጌታ እኔ ኧረ ራስሽ እግዚአብሔርን ፍሪ በእግዚአብሔር ከቅድሙ እየዋሸሽ ነው።
በቃ እሺ፣
Please እኔ በአንቺ ወይ ላወራ ነው አሁን ከአንቺ ጋር እና ለምንድን ነው የምትዋሺው?
በቃ ይሻላል። በቃ ቃልዬ ደግሞ አረፍ
ለእግዚአብሔር ነው የምትዋሺው?
ኧረ እኔ አልዋሽም። እግዚአብሔር ይቅር ይበል። I will pray for you, brother።
ክፈተው ቃሌ፣ አሁን ክፈተው።
ስለሰደብከኝ አመሰግንሃለሁ። እንግዲህ እኔ አሁን ብርክ ጉልበት ልከፍልልህ ነው፣ ጸልይልሃለሁ።
እባክሽ ዝም በይ አንዴ ክፈተው ቃሌ፣ ጦቢትን ክፈተው አንዴ።
It's okay። ብትሰድበኝ እኔ ምንም አይመስለኝም። እኔ ውሸታም አይደለሁም።
ችግር የለውም ችግር የለውም። አሁን
ይሄ የማምንበት እምነቴ ነው የተናገርኩት እና
ተው አስቺ አስቺ ተው ተው አስቺ አስቺ ተው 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 ምንም አትበላት ተው ምንም ወዴትም አትሄጂም እና አንብቢው አሁን ያነበብሽውን ጦቢት ላይ ከ17 ጀምሮ እስከ 19 አንብቢና ፍቺልን እስቲ አንዴ።
ኤድና እያልሰደበች
እኔ የሰጠሁ 12 12 ነበረ።
12 12 ደግሞ
Please፣ እኔ እኮ የእናንተን መጽሐፍ እኮ ነው አንዴ አንብቢልን እያልኩ ያለሁት እና አንዴ please 16 እስከ 19 ያለውን።
እኔ የሰጠሁህ brother 12 12 ነው እኔ ያልኩት ማለት ነው። ያመጣሁትን አነበዋለሁ። እሱ ነው የከፈትኩት የያዝኩት። 12 12 ጦቢት ምን አለ? ቆይ አጠፋህብኝ እንደው፣ hold on፣ እዚህ ጋር አዎ፣ 12 12 ላይ "I offered your prayer to the Lord" ራፋኤል ማለት ነው።
ክርስቲያን ይቅርታ፣ አንዴ ኤዲና።
የ angel ራፋኤል።
ኤዲና አንዴ ቆይ፣ ኤዲና አንዴ ክርስቲያንን አስገቡት። አትናቴዎስ ላይ ዋሽታችኋል ያለውን ልጅ አስገቡት አንዴ። እሺ ኤዲና አሁን ቀጥል።
ያስገባዋል። እሺ። Guest ላክ ክርስቲያን።
ኤዲና ቀጥይ። አትችልም። ታዲያ ምንድን ነው የምታወራው? ኤዲና ቀጥይ።
ያንጂ የሚልም ከቀደም አስገቡኝ ያላችሁ ነበር። ያፒንጂ የሚለው let me
እስቲ ና ግባ፣ ና ግባ፣ ና ግባ። ኤዲና ቀጥይ፣ ቀጥይ አንቺ።
አይ፣ ሀሳቡ እኔ ያመጣሁት angel ራፋኤል እዚህ ጋር ምን ያለ ነው? "I offered your prayer to the Lord"፣ ጸሎትህን ወደ እግዚአብሔር አቀርቤያለሁ ያለ ነው። እና መላእክቶች ጸሎታችን እንደሚያቀርቡ ራእይ ላይም መልአኩም ጽንሃ እጣ እንትኑ ላይ ጽንሃው ላይ እጣን ጨመረበትና የቅዱሳን መላእክት አሳረገ ይላል። ራእይ ላይም አለ ይህ ሀሳብ ማለት ነው። So መላእክት ጸሎታችን ወደ እግዚአብሔር እንደሚያሳርጉ ይናገራል ማለት ነው ሀሳቡ።
እሺ ኤዲና። ይኸው ሳላቋርጥሽ ነው የሰማሁሽ። አሁን ጦቢት እና ሳራ ጸሎቱን የጸለዩት ወደ ማን ነው?
ወደ እግዚአብሔር ነው የጸለዩት ብንል እንኳን ወደ እግዚአብሔር ነው የጸለዩት።
ብንል እንኳን ሳይሆን መጽሐፉ ከሆነ አይደለም።
ወደ እግዚአብሔር ነው የጸለዩት። እሺ፣ ወደ እግዚአብሔር የጸለዩ መልአኩ ደግሞ ጸሎታቸው ሰምቶ ወደ ጌታ አቀረበ የነሱ ጸሎት።
ወደ ማን የተጸለየውን ጸሎት ነው?
ወደ እግዚአብሔር ጸለዩ። መልአኩ ደግሞ ጸሎታቸው ሰምቶ ወደ እግዚአብሔር አቀረበ።
አንቺ እዚህ የመጣሽው ምን ለማሳየት ነበር? ምን claim አድርገሽ ነበረ እዚህ?
መላእክቶች ጸሎታችን ወደ እግዚአብሔር እንደሚያቀርቡ።
አይደለም፣ አይደለም። መላእክት አማልዱን ብለን እንጸልያለን ወደ እነሱ ብለሽ ነው የመጣሽው ኤዲና።
ይጸለያል።
ምን ብለን? አዎ፣ አማልዱን፣ አዎ እንላለን። አማልዱን እንላለን።
እሺ፣ ጦቢት አማልደኝ ብሎታል መልአኩን?
በቀጥታ ለሩፋኤል ብሎታል አላለውም፣ check አደርጋለሁ። እሱ ላይ አልነበረም ሀሳቤ ማለት ነው።
የጸለየው ይኸው ወደ እግዚአብሔር ነው እኮ፣ case closed፣ አለቀ እኮ። ኤዲናዬ በቃ ሌላ ቀን ይሻላል። በቃ ሌላ ቀን ነኝ በደንብ ተዘጋጅተሽበት የምትመጪ ይሻላል። ይሄ ክፍል
በደንብ በዚህ እኔ እናንተ አንድ ቀን እናገራለን። በደንብ ጠይቄ ተዘጋጅቼ።
Right, always remember to praise God። አሁን ምን እያለ ነው ሰውየው እንደዚህ እያለ?
ጦቢያና ጦቢት በፍርሃት መሬት ላይ ወደቁ ይላልና ከዛ በኋላ ሩፋኤል እንደዚህ ያላቸው ሁሉ ሰላም ነው፣ ሁልጊዜም ቢሆን እግዚአብሔርን ማመስገንን አትርሱ።
He wanted me to come and help you. I did not come on my own. So sing God's praises as long as you live. አለቀ።
በራሴ አልመጣሁም እግዚአብሔር ልኮኛል እንጂ፣ ስለዚህ ለእግዚአብሔር የምስጋና አቅርቡለት ነው point ኡ። በጭራሽ አሁን claim እየተደረገ ያለው ነገር support አያደርግም። ይሄም ቢሆን ሲጀመር ጦቢት ላይ እንደዛ አይነት ነገር እንደሌለ ስላወቅኩ ነው። መጽሐፉን እንደማልቀበለው ታውቃላችሁ። ግን ሲጀመር ራሱ ጦቢት ላይ እንደዛ አይነት ሀሳብ ያለው ነገር የለም። ለዛ ነው ወደዚህ ስችስ ስንመጣ እንድታሳይ እንትን ያደረኩት። ግን ችግር የለውም፣ ሌላ ቀን ከእሷ ጋር እናወራለን። ሚኪ እንደ አንበሳ መጥቶ እንትን ስላደረገ ነው እሱ ላይ እንደዛ እንትን ያንኩበት። Rude ስለሆነ rude ሆንኩበት።
12 ላይ support አድርጎ ያው 18 ላይ ሲደርስ እንግዲህ ለምን avoid እንዳደረገ እንግዲህ
Right። በነገራችን ላይ Discourse Against Arians ላይ ደግሞ አትናቴዎስ ጭራሽ ፍጡር ለፍጡር አይሰግድም ይላል። ሰው ለመላክ የሚሰገድ ስግደት ራሱ የለም ነው የሚለው። By the way አትናቴዎስን ስትመለከት እንደነዚህ አይነት claim ኦችን ይዘህ በጣም ከባድ ነው የሚሆነው። ያፒንጂ።
Hello።
እንዴት ነህ?
Worship አይደለም እንዴ እሱ brother?
አማርኛ
አዎ፣ ስለ ስግደት አለ የሚያወራው። Worship የሚለው ከአምልኮ ጋር ነው የሚያያዘው።
እኮ worship አናደርግም ያለ እግዚአብሔር ለፍጡር እኛ worship አናደርግም።
አይ፣ worship የሚለው ስለ ስግደት አለ የሚያወራው ነው የምትይው የአትናቴዎስ ጽሑፍ?
Prostrate አይደለም እሱ የሚያወራው፣ ስለ worship ነው። ያለ እግዚአብሔር ደግሞ እኛ ለፍጡራን worship አናደርግም።
እሺ፣ እንዳታደርገው ተጠንቀቅ አለው መልአኩ ዮሐንስን የሚለውን ምን ብሎ ነው የፈታው አትናቴዎስ?
አይ፣ አሁን አምጥተው የነበረ context ላይ ፍጡር ወደ ፍጡር አያመልክም ነበር ያልከው አይደል? አይሰግድም ነው ያልከው።
ፍጡር ለፍጡር አይሰግድም ነው point ኡ። እንደዛ ብሎ ነው የፈታው ራሱ። ግን ተይው እሺ አትናቴዎስን።
አዎ፣ እኛም እኮ ወደ ፍጡራን አንሰግድም።
እሱማ ለመላእክት ትሰግዳላችሁ። እንግዲህ ኮፕቲኮች ካልሰገዳችሁ እግዚአብሔር ነው የሚያውቀው። ግን እዚህ ይሰግዳሉ። ለዛ ነው
በአምልኮ አይሰግድም። የአክብሮት ስግደት እንጂ የአምልኮ ስግደት ለእግዚአብሔር ብቻ ነው የሚሰጠው።
እኮ አትናቴዎስ እሱንም ከለከላችሁ። ፍጡር ለፍጡር አይሰግድም ብለው እኮ።
አይደለም። የአክብሮትማ ሰው ለሰውም አሁን አንተ ለንጉስ እንኳን ትሰግዳለህ አይደል? ይሄ አክብሮት ነው እንጂ ያመለከው አይደለም። ወደ ንጉስ prostrate ስታደርግ ንግስነቱን
እንትኑን አትናቴዎስ ከለከላችሁ። እሱንም አትናቴዎስ ነው ያልኩሽ።
ኧረ እንደዛ የሚል የለም። ለንጉስ አይሰገድም ብሎ የጻፈው እስቲ ያሳየኝ አትናቴዎስ። እሱ አትናቴዎስ ያለው በ worship መልክ ነው። Worship ያለ እግዚአብሔር ወደ ፍጡር አይመለክም ያለ ነው።
አንዴ ቆይ እሺ፣ አይተሸዋል? እሱን አትናቴዎስ የተናገረውን አይተሸዋል ወይስ ላውጣልሽ?
Yeah፣ ማውጣት ትችላለህ፣ ችግር የለውም።
እሺ፣ ከዛ ደግሞ የ Father ታድሮስ ማላቲን ግን ታውቂዋለሽ አይደል?
Yeah, I know.
Father ታድሮስ ማላቲን ብለው ነው የፈቱት።
Okay፣ የትኛው ጥቅስ የፈታህ ነውና ላውጣው እዚህ?
የሐዋርያት ስራ ምዕራፍ ማን ነው? የራእይ ምዕራፍ 22 ነው እየፈታ ያለሁት።
ራእይ 22።
የራእይ መጽሐፉን ነው እየፈታ ያለሁት።
አዎ፣ ራእይ ስንት ጥቅስ? የትኛው ጥቅስ?
እንዳታደርገው ሁለት ቦታ ነው ያለው። እንዳታደርገው ተጠንቀቅ ያለው ነው እየፈታ ያለሁት።
ራእይ 22 ስንት አልከኝ? Sorry.
አንዴ ቆይ እሺ ላውጣልሽ በቃ እና okay፣ ስልኬ ላይ ነው ያለው። ቆይ ቆይ አንዴ መጣሁ።
ቃሊና ተመለስ።
ራሱ በስህተት ነው የሚሉት። መልአኩ ኢየሱስ መስሎት ነው የሚሉት ራሱ።
እሺ፣ አሳይኝና አነበዋለሁ። ችግር የለውም።
Yeah፣ ግን የአትናቴዎስን ደግሞ ላሳይሽ። የ Father ታድሮስ ማላቲ ካለሽ እሱን አንቺ refer ታደርጊያለሽ። So ግን ይሄኛውን ደግሞ ላሳይሽ። እሺ look፣ አሁን I fell down to worship አለ። ልሰግድ ተደፋው ነው point ኡ። ልሰግድ ተደፋው ነው። ከዛ እንድርያስ ዘቂሳርያ ምን አለ መሰለሽ? ይኸውልሽ መጀመሪያ በጥንቃቄ ተመልከች። I fell down to worship፣ ልሰግድለት ተደፋው ነው ያለው። ከአምልኮ ጋር ከአክብሮት ጋር ምናምን ብለሽ distinction እንዳሰሪ ማለት ነው። ተመለሽ። እሺ ተመልሰሻላ። አይድን ኦ ስልክ እየገባባት ነው መሰለኝ።
Yeah፣ አለሁኝ፣ እየሰማሁ ነው። አሁን የት ላይ ነው ያነበብከው ያለ?
ይሄ Ancient Christian Commentary ላይ ነው። ስጨርስ አሳይሻለሁ የትኛው እንደሆነ ማለት ነው።
Okay.
So እንድሪያስ ዘቂሳሪያ ይሄንን ክፍል ምን ብሎ ፈታው? ታውቂዋለሽ? እንድሪያስ ዘቂሳሪያ?
አዎ።
እሺ look, to witness by eye and ear is characteristic of the one is an apostle እና just as he said in the gospel, "He who has been bears witness and his testimony is true." So also okay፣ ይሄ ስለ አይን፣ ይቅርታ፣ ቆይ ስለ አይን እማኝነት ነው የሚያወራው። ቆይ ይሄኛውን ላሳይሽ፣ ተሳስቼ ነው ይቅርታ። 22:8 ነው ያነበብኩት። So አሁን ግን point ኡ I fell down to worship የሚለውን ነው እያየን ያለ ነው። Look ምን ብሎ እንደሚፈታው ማለት ነው። Worship God ብሎ ያስቀምጥና ይሄን የተናገሩትን ያስቀምጣል። ለምሳሌ ሲፕሪያንን ያስቀምጣል፣ አትናቴዎስን ያስቀምጣል። እንዳላረዝምብሽ አትናቴዎስን ላንብብልሽ። Look, the Father shows the Son to be his own proper and only Son አለ። The Father shows the Son to be his own proper and only Son, saying, "You are my Son and this is my beloved Son in whom I am well pleased" አለ። Accordingly the angels ministered to him፣ መላእክቱ እሱን ያገለግሉታል።
ልጄ ነው ያለውን እሱን ወልድን ማለት ነው። As being one beyond themselves፣ ከእነሱ እንደሚበልጥ አድርገው ያገለግሉታል። And they worship him፣ ደግሞ ያመልኩታል ወይም ይሰግዱለታል። Not as being greater in glory፣ በክብር እንደሚበልጣቸው ሆኖ አይደለም የሚሰግዱለት፣ but as being someone beyond all the creatures፣ ከፍጡራን ሁሉ በላይ እንደሆነ አድርገው ነው የሚሰግዱለት። And beyond themselves፣ ከራሳቸውን በላይ አድርገው፣ and alone the Father's proper son፣ የእግዚአብሔር ልጅ እሱ ብቻ መሆኑን አምነው፣ according to essence፣ ከባህሪ የተነሳ የባህሪ ልጁ እሱ ብቻ እንደሆነ አምነው ይሰግዱለታል። For if he was worshipped as excelling them፣ ከተሰገደለት፣ እነሱን በክብር እንደሚበልጣቸው ሆኖ ከተሰገደለት፣ each of the things subservient ought to worship what excels itself። ስለዚህ ሁሉም ምን መሆን አለበት? እሱን ለሚበልጥ ከሱ ለሚበልጠው ነው መስገድ ያለበት ይላል። But እሺ ግን this is not the case፣ ጉዳዩ ግን ይሄ አይደለም ማለት። For creature does not worship creature አለ። ፍጡር ለፍጡር ሊሰግድ አይገባውም። Worship God የሚለው ልሰግድ ተደፋው ከሚለው fell down to worship ከሚለው ጋር ነው የመጣው። Okay፣ በአንድ አውድ ነው የሚነበበው። Case ኡ እሱ አለ ማለት for creature does not worship creature አለ። ፍጡር ለፍጡር ሊሰግድ አይችልም። But servant አገልጋይ worship the Lord፣ ጌታውን ያገለግላል ወይም ደግሞ ለጌታው ይሰግዳል። And creature God፣ እንዲሁም ፍጡር ለእግዚአብሔር። Thus Peter the apostle hinders Cornelius፣ ከለከለው ጴጥሮስ ቆርኔሌዎስን፣ who would worship him፣ ሊሰግድለት የነበረውን፣ ሊያመልከው አላለም። አይተሻል? Worship የሚለው ከስግደት ጋር የመጣው፣ ሊሰግድለት የነበረውን እሱን ከለከለው። Saying, "I myself also am a man፣ እኔ ራሴ ሰው ነኝ" ብሎ ምን አደረገው? ከለከለው። አይተሻል? ከዛስ and an angel when John would worship him፣ መልአኩም ዮሐንስም መልአኩ ሊሰግድለት ሲል፣ okay፣ ዮሐንስ ለመልአኩ ሊሰግድለት ሲል፣ in the Apocalypse፣ በራእይ መጽሐፍ፣ hinders him saying፣ እንዲህ በማድረግ እንዲህ በማለት ከለከለው። Seeing that you do not do it, see that you do not do it፣ ተጠንቀቅ እንዳታደርገው፣ worship God፣ ለእግዚአብሔር ብቻ ስገድ፣ ለእግዚአብሔር ብቻ የሚለው እንዲጨምር፣ ለእግዚአብሔር ስገድ። Therefore to God alone appertains worship፣ ይሄ ስግደት የሚገባው ለማን ነው? ለእግዚአብሔር ብቻ ነው። And these very angels know፣ ይህንን መላእክቱ ያውቃሉ። That though they excel other beings in glory፣ በክብር ከሌሎች ቢበልጡም፣ yet they are all creatures፣ ሁሉም ፍጡራን ናቸው። Not to be worshipped but worship the Lord፣ ሊሰገድላቸው አይገባም ለጌታ ሊሰግዱ እንጂ። Finished. Worship
ታዲያ ይሄ እኮ ትክክል ነው ቃሌ። እኛም እኮ ነገርኩህ፣ እኛ ወደ እግዚአብሔር ካልሆነ ወደ ማንም ፍጡር እኮ worship አናደርግም። ይሄ ትክክል ነው።
አሃ፣ አትሰግዱም?
Worship አናደርግም። Worship አናደርግም። አሁን ምን አልክ ራስህ? አገልጋይ ወደ boss፣ ወደ ራሱ ኃላፊ ወይም አገልጋዩ ምን ይላል አልክ? እስቲ ድገማት እሷ ላይ።
ይሰግዳል።
Servant ይሰግዳል። አዎ ይሰግዳል አይደል? ይሄ ስግደት ግን worship ያደረገው አይደለም፣ የክብር ነው። አሁን ወደ ንጉስ ስትቀርብ እንግዲህ ንጉስ የሆነ king ላይ ፊት ቆሞ የድሮ movie ዎችን ብታይ ወይም ታሪኮች ብናነብ ሰዎች እንዴ ወደ ንጉስ ካልሰገድክማ እንደው ትገደላለህ፣ እንደዛ ነበር አይደል? የክብር ነው። በቃ ንጉስ ሲታይ ትሰግዳለህ ወደ ንጉስ፣ እንደዛ ማለት ነው።
ኤዲና፣ ዮሐንስ ለመልአኩ የሰገደለት ስግደት ምን ተብሎ ነው የተቀመጠው? Worship ተብሎ ነው የተቀመጠው።
እሱማ worship ሊያደርገው ነበር ያሰበውና መልአኩ ደግሞ ተጠንቀቅ፣ እኔን worship እንዳታደርግ ያለው ይሄ ትክክል ነው። መጽሐፍ ቅዱስ ላይ ያለው ነው።
እዚህ ቦታ ላይ በጥቅሱ መሰረት እዚህ ቦታ ላይ worship ተብሎ የተቀመጠው ነገር ምንድን ነው?
አዎ፣ እኔ ንጉስ አሁን ቢመጣ እኔ እንኳን ንጉስ ያከበርኩት አባቶቼ እንኳን ሳይ እጃቸው እሳለማለሁ ጎንበስ ብዬም። አሁን እኔ bishop ኦችን ምናምን ሳይ በቃ ጎንበስ ብዬ በክብር እሰግድላቸዋለሁ። ይሄ አሁን በክብር የክብር ሰላምታ ነው እንጂ ያመለኳቸው አይደለም። ነው የሆነ ሰው ጠይቆኝ ነው። Sorry።
አንዴ ቆይ፣ ኧረ ሊያመልከው አልነበረም ይልሻል ከስር ሌላኛው ኦርቶዶክስ ወንድምሽ። ለማንኛውም ግን ቆይ፣ የጠየኩሽ አሁን ይኸውልሽ ኦርቶዶክሳውያን ራሱ ሊቃወሙሽ ነው። ግን የጠየኩሽ ምን መሰለሽ፣ መልአኩን የሰገደለት ዮሐንስ መልአኩን የሰገደለት፣ by the way የኮፕቲኮች አፈታት የተለየ ነው ከኦሪየንታሎች። እሺ፣ በዚህ ጉዳይ ላይ ግን መልአኩን ከእንትኖች ማለት ነው፣ ከኢትዮጵያዎች ማለት ነው። ለመልአኩ ዮሐንስ ሊሰግድ የነበረው የአምልኮ ስግደት ነበር።
እኔ እሱ ላይ በደንብ እንትን አትኩሮት ሰጥቼ ለምን እንደሰገደለት እንትን አላልኩትም፣ ግን እንዳትሰግድ ብሎ እንዳስጠነቀቀው ግን የአምልኮ ስግደት እሱ መመለክ እንደሌለበት እየነገረው ነው።
ስግደቱ።
ስግደቱ ማለት ቆርኔሌዎስ ለጴጥሮስ የሰገደው ስግደት
Don't worship, worship only God ነው አይደል የሚለው? እግዚአብሔርን ብቻ አምልክ፣ ተጠንቀቅ፣ እኔ እንዳትሰግድልኝ ነው።
የተደማመጠን እንጂ ቆርኔሌዎስ ለጴጥሮስ የሰገደው የአምልኮ ነው የአክብሮት ስግደት ነው?
Okay, sorry.
ቆርኔሌዎስ የሰገደው ለጴጥሮስ የአክብሮት ነው የአምልኮ ነው?
እና አሁን ደግሞ ወደ ሌላ ሄድክ። Like I cannot tell you on top of my head, I have to read it.
እኮ እንትና እኔ እኮ አትናቴዎስን አውጣ ስላልሽኝ ያወጣሁትና አትናቴዎስን ራሱን ነው የጠቀስኩት። ይኸው ቆርኔሌዎስም who would worship him ብሎ ለጴጥሮስ ማለት ነው ያስቀምጣል። ይሄ worship የሚል የተቀመጠው ለስግደት ነው አይደለም? ለስግደት ነው። ለጴጥሮስ የሰገደው ቆርኔሌዎስ የአምልኮ ነው የአክብሮት ስግደት ነው?
የትኛው ጥቅስ ላይ ነው እሱ? Let me check it.
የሐዋርያት ስራ ላይ ነው። የሐዋርያት ስራ ምዕራፍ 10 ላይ ያለውን ሀሳብ እኮ ነው።
Acts 10 ስንት? Acts 10 10 ስንት? Sorry.
አንብቢ እስቲ፣ ቁጥሩን በደንብ አላስታውስም። አንብቢ።
እሺ፣ ሀሳቡ ምን ነበረ? ቆርኔሌዎስ when Peter entered Cornelius, Peter, no, okay, Peter, Acts 10:25, 25። አዎ እሺ። When Cornelius fell at Peter's feet and worshipped him when Peter arrived at his house. Yes, he was worshiping him and Peter አስጠነቀቀው። Worship እንግዲህ በእንግሊዝኛ worship ማለት አምልኮ ነው፣ ወደ እግዚአብሔር ብቻ ነው።
አይ።
Worship እና prostrate ይለያያል። Prostrate ማድረግ
መስገድን፣ worship መስገድን ያሳያል። Biblical
Prostrate ነው መስገድ። Prostrate ማድረግ የአክብሮት prostrate አለ። የተለያየ prostrate እናደርጋለን። እንደዚህ እንዳገራችን ባህል አሁን ጎንበስ ብለን እንትን እንላለን ምናምን ማለት ነው። እሱ prostrate ነው። Worship ደግሞ በቃ በማምለክ ሀሳብ ሁሉ ለማምለክ deity ብቻ የሚሰጥ ነው worship። Worship ለእግዚአብሔር ብቻ የሚሰጥ ነው። እኛ ደግሞ በፍጹም እንደዛ worship የሚባል ለፍጡራን period አንሰጥም ማለት ነው። ለእግዚአብሔር ብቻ ነው፣ ብቻና ብቻ ነው።
መዝሙር ምናምን አትዘምሩም? አይዘመርም እናንተ ቤተክርስቲያን ለመላእክት?
አንድ ጊዜ ቆይ፣ 1826 ነው አውጪልኝ እስቲ፣ ማቴዎስ 1826።
1826፣ እሺ። Okay, a servant fall into his knee before his master, begging, "Be patient with me and I will pay you everything." Falling to his knees and begging ነው የሚለው፣ worship አይልም።
የምትጠቀሚው የትኛውን version ነው?
I mean የተለያየ version መክፈት እችላለሁ። Even Bible Hub የእናንተ ነው፣ የፕሮቴስታንት ነው። እሱ ራሱ እንደዛ ነው የሚለው።
KJV።
KJV ነበር ያነበብኩልህ መጀመሪያ።
እሺ፣ አንብቢው በደንብ አሁንስ ምን ይላል?
እሺ፣ the servant therefore fell down before him, saying, "Master, have patience with me and I will pay you all."
KJV አይደለም።
አዎ፣ KJV ነው ይሄ።
KJV አይደለም። ቆይ አንድ ጊዜ ላውጣልሽ እኔ ራሴ።
I mean different translate አለ። Lexion ም እንትን ይላል። Lexion ም fell into the ground, prostrated himself before ይላል Lexion። KJV ም ሌላ ሁሉ translation ግን against that ነው
Worship የሚለው ቃል መስገድን ጭምር ያሳያል። ዋናው point ያለው worship የሚለው ቃል መስገድን ጭምር ያሳያል። ቆርኔሌዎስን ሊያመልከው ነው የሰገደለት የሚል ነገር እኔ በአባቶች ዘንድም አላቅም። ስግደቱን ብቻ ነው የሚያስቀምጡት እንጂ ሊያመልከው ነው የሰገደለት የሚል ነገር አይደለም ያስቀምጡት።
ብዙውን ጊዜ ግን the way we differentiate ማለት ነው prostrate፣ kneeling down እና worship ይለያያል። Worship እኮ አምልኮ ነው basically።
Theologically የተለያየ እንትን ምልከታ ልትሰጪ ትችላለሽ፣ ግን still worship የሚለው መስገድን ብቻ የሚያሳይበት ቦታ አለው ነው።
አዎ፣ ግን እኛ አሁን እንደ ክርስቲያኖች ማለት ነው our intention፣ አሁን እኔ ስሰግድ intention እግዚአብሔር ልብና ኮላሊት የሚያውቅ አምላክ ነው አይደል? Intention ለአምልኮ ነው ወይስ ለምንድን ነው የሰገድኩ ያለሁት? እግዚአብሔር ያውቃል ሲጀመር ማለት ነው።
እስቲ የአክብሮት ስግደትና የአምልኮ ስግደት በሚል ከፍሎ የአክብሮትን ለፍጡራን ብሎ ያስተማረ የቤተ ክርስቲያን አባት።
አይ፣ ይሄ እንኳን በባህልም በሁሉም ነገር አሁን እኛ ማለት ነው አባቶቻችን ራሱ እናንተ አሁን ፓስተር ስታዩ ፓስተር እንትን ላይ ትንበረኮክ የለ፣ እኔ ብዙ ቪዲዮዎች አይቻለሁ።
ኧረ እኔ የጠየቅኩሽ ሌላ ነው።
የፓስተር እግር የሚስሙም አሉ። እንደዛ ይሄ ከክብር የተነሳ ነው እንጂ ያመለኩ አይደለም።
አንቀበላቸውም። ሲጀምር እነሱ መች እንቀበላቸዋለን?
ሰው አንተ ምንም አይነት የአክብሮት እንትን ፓስተር ላይ አታሳይም።
መስገድ በመስገድ sense ጭራሽ። እኔ የጠየቅኩሽ ጥያቄ ከአባቶች መካከል የአምልኮና የአክብሮት ስግደት ብሎ ስግደቶችን የከፋፈለ አንድ አባት አምጪ እስቲ በመጀመሪያዎቹ 400ና 500 ዓመታት ውስጥ ክፈችና። አለሽ እጧ።
Sorry ቃል፣ የስራ ላይ ነኝና ትንሽ ሰው መጥቶ ያነጋገረኝና I will be back in 2 minutes.
እሺ፣ እኔ በወጣ ማን መልአኩን ሊያመልከው ሰገደለት የሚል ነገር አይገኝም። ግን አትናቴዎስ በቀጥታ ስግደት የሚገባው ለእግዚአብሔር ነው፣ ለፈጣሪ ነው ብሎ ያስቀምጣል። ከዛ በኋላ ግን ይሁን እንድርያስ ዘቂሳርያ ደግሞ እንደዚህ ይላል። He shows the piety of the angel፣ የመልአኩን ትህትና ያሳያል። Who has described in the interpreted the vision፣ Vision ኑን የሰጠውን ራእዩን የተረጎመለት መልአክ ትህትና ያሳያል አለ። ከዛ indicating that the angel would not allow himself to be worshipped by a fellow servant, rather በቃ ሊሰገድለት እንደማይገባ፣ አብሮት ከሚያገለግል ሰው ስግደት እንደማይቀበል ያሳያል ነው point ኡ እሱ ነው። ከዛ በኋላ with good conscience፣ ከዛ እንደዚህ rather with good conscience፣ በቃ በበጎ ሕሊና we are to give homage to our common Lord፣ በቃ ልንሰግድ የሚገባው ልንገዛ የሚገባው ቀጥታ የሁላችን ጌታ የሆነው ነው ብሎ ያስቀምጣል። ስለዚህ አውዶን ራሱ ብትመለከቱ ለእግዚአብሔር ስገድ ካለው በኋላ እኔ ካንተና ይህን ባሪያ ነኝ ነው point ኡ።